አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። በዕለተ ማክሰኞ ሚያዝያ 18 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮች ተከታዮቹ ጉዳዮች የሚዳሰስ ይሆናል። አበይት ነጥቦቹን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለመከላከያ ሰራዊት ያስተላለፉት ወቅታዊ መልእክት የመረጃ ጥንቅራችን አበይት ጉዳይ ነው። ጠቅላይ ሚኒስትሩ ዝግጅታችሁን አጠናቁ ሲሉ ለሰራዊቱ አባላት መልእክት አስተላልፈዋል። ዶክተር አብይ በዚህ የመከላከያ ሰራዊት አባላት ጋር በነበራቸው ውይይት ኮማንዶ ሆኛለሁ ሲሉም እስካሁን በይፋ ያልገለጹትን ምስጢር ይፋ አድርገዋል። ወደ ኢትዮጵያ አንመለስም ሲሉ አመፅ ያስነሱትን ወታደሮች በተመለከተም የመረጃ ጥንቅራችን አጠር ያለች ጥቆማ ያጋራቸዋል። ቻይና ሩሲያን ተከትላ ስላስወነጨፈችው ሚሳይል እንደዚሁም የቱርኩ ፕሬዚዳንት ኤርዶጋንና ጆ ባይደን የጀመሩትን አዲስ ፍጥጫ በመረጃ ጥንቅራችን የምናጋራችሁ የባህር ማዶ ጉዳያችን ነው። እንደተለመደው አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ጋብዘናችኋል። ወደ ዝርዝሩ እናምራችሁ። ጠቅላይ ሚኒስትር አብይ ከመከላከያ ሰራዊት ጋር በነበራቸው የሰሞኑ ውይይት ዝግጅታቸውን አጠናቁ ሲሉ ወቅታዊ ትዕዛዝ አስተላልፈዋል። ጠቅላይ ሚኒስትሩ እስከዛሬ በነበራቸው የመድረክ ንግግሮች፣ ሪፖርቶች አሊያም ህዝባዊ መድረኮች ላይ ያልተናገሩትን አንድ ጉዳይም በዚሁ የፋሲካ በዓል ሰሞንኛ ቀናት ላይ ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ ኮማንዶ እንደሆኑ ለሰራዊት አባላቱ ሲናገሩ ነው የተሰሙት። የጦር ኃይሎች ጠቅላይ ኤታማዦር ሹም ዶክተር አብይ አህመድ ከሰሞኑ የበዓል ቀናት የማዕከላዊ እዝ የተሰኘውን የሰራዊት ክፍል በሰቆጣ ከተማ ተገኝተው ጎብኝተዋል። አነጋግረውና ግዳጅ ሰጥተውም ተመልሰዋል። ከምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ ዶክተር ይልቃል ከፋለ እንደዚሁም የብሔራዊ መረጃና ደህንነት ኃላፊው ተመስገን ጥሩነህ፣ ሌሎችም ከፍተኛ ባለስልጣናት ጋር በስፍራ የተገኙ ጠቅላይ ሚኒስትር አብይ የመከላከያ ሰራዊት አባላት ለሚከፍሉት መስዋዕትነት ክብርም እውቅናም አድናቆትም የሰጡ ሲሆን በቀጣይ ጊዜም የቤት ስራ አለባቸው ሲሉ ግዳጅ ሰጥተው ተመልሰዋል። የመከላከያ ሰራዊት ጀነራሎች ለ2 ሳምንት በኢትዮጵያ እየተካሄደ የሚገኙ የልማት ስራዎችን እየጎበኙ እንደነበረ ያስታወሱ ጠቅላይ ሚኒስትር አብይ ለጀነራሎቹ ያስተላለፍኩት መልእክት እኛ እንዲህ እየሰራን ነው፣ እናንተ ደግሞ ዝግጅታችሁን አጠናቃችሁ አሳዩን፣ ሁሌም በተጠንቀቅ መቆም አለባችሁ ሲሉ ነው ትዕዛዝ ያስተላለፉት። የማዕከላዊ እዝ ዋና አዛዥ ጀነራል ዘውዱ በላይ ለሚመሩት ሰራዊት እንዲያስተላልፉ የተሰጣቸው ትዕዛዝም መከላከያ በተጠንቀቅ ላይ እንዲሆን አሳስቦ የሚል ነው ብለዋል። የመከላከያ ዝግጅት ዓላማው ለሁለት ጉዳዮች ነው ያሉት ጠቅላይ ሚኒስትር አብይ አንደኛው እኛ ህይወት የሚቀጥል ሀገር የሚያለማ ፕሮጀክቶችን እየሰራን ነው፣ እናንተ ደግሞ የማይደፈር መከላከያ ሰራዊት ገንብታችሁ ጠንካራ ሀገር ለመፍጠር የምናደርገውን ጥረት የአንበሳውን ድርሻ እንድትወስዱልን በማሰብ ነው ሲሉ ተደምጠዋል። ሁለተኛው የመከላከያ ዝግጅት ዓላማ አሁንም ኢትዮጵያ በስጋት ውስጥ የምትገኝ ሀገር መሆኗን ጠቅሰዋል። የእናንተ ዝግጅት ላብ አፍስሶ ሌት ከቀን መልፋት የኋላ ኋላ ደም ስለሚያድን እንደዚሁም ህይወት ስለሚታደግ ነው ብለዋል። ዛሬ ላባችሁን አፍስሳችሁ የምታደርጉት ዝግጅት ነገ ሊፈስ የሚችልን ደም በአስተማማኝ መልኩ ያድናል፣ ይጠብቃል ሲሉ ነው ምክራቸውን ያስተላለፉት። የመከላከያ ሰራዊት አባላት በመጀመሪያው ወታደራዊ ኦፕሬሽን ሰሞን በትግራይ ክልል ከታገተ በኋላ ወደ አማራ ክልል የተለያዩ አጎራባች አካባቢዎች ጋራ ሸንተረር፣ በረሃና ሸለቆዎችን በሚሻገርበት ጊዜ አንዳንድ ጓዶቻችን በድካም በእንግልት ሳቢያ ራሳቸውን እስከ ማጥፋት ተገደው ነበር ሲሉም ጠቅላይ ሚኒስትሩ አስታውሰዋል። እንደዚህ አይነት ፈተና ሊመጣ እንደሚችል በማሰብ የመከላከያ ሰራዊት አባላት ሁሌም መዘጋጀት አለባቸው ሲሉ ነው ያሳሰቡት። እኔ ከ30 ዓመት በፊት ተራ ወታደር ነበርኩ ያሉት የጦር ኃይሎች ጠቅላይ አዛዡ ዶክተር አብይ አሁን ግን ኮማንዶ ሆኛለሁም ሲሉም እስካሁን በይፋ ያልገለጹትን ሚስጢር በዋግኽምራ ብሔረሰብ አስተዳደር ዞን የተለያዩ አካባቢዎች ከሚገኘው የማዕከላዊ እዝ አባላት ጋር በነበራቸው ውይይት ይፋ አውጥተውታል። ጠቅላይ ሚኒስትሩ ይቀጥላሉ። ዛሬ ኮማንዶ የሆንኩት በልፋት ሌት ከቀን በመዘጋጀትና ባለመስነፌ ነው የሚሉ ጠቅላይ ሚኒስትር አብይ ሁሌም የአካል ብቃቴ ለመጠበቅ የማደርገው ጥረት ዛሬ ኮማንዶ እንደሆን አስችሎኛል ባይ ናቸው። የጦር ኃይሎች ጠቅላይ አዛዡ ሌተናል ኮሎኔል አብይ አህመድ። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ከወታደራዊ ጉዳዮች ጋር በተገናኘ የመከላከያ ሰራዊት አባላት ወደ ኢትዮጵያ አንመለስም በሚል በግብጽና በሱዳንና በደቡብ ሱዳን ድንበር አመጽ መቀስቀሳቸው ተሰምተዋል። ሱዳንና ደቡብ ሱዳን በሚወዛገቡበት አብዬ ግዛት ተሰማርተው የቆዩ የሰላም አስከባሪ አባላት 528 የትግራይ ተወላጆች ለደህንነታቸው እንደሚሰጉ በመግለጽ ወደ ኢትዮጵያ አንመለስም ማለታቸውን የፈረንሳይ ዜና ወኪል የተባበሩት መንግስታት ድርጅትን ቃል አቀባይ ጽሕፈት ቤት ጠቅሰው ዘግበዋል። ሰላም አስከባሪዎቹ ሱዳን የፖለቲካ ጥገኝነት እንድትሰጣቸው መጠየቃቸውን ዜና ወኪሉ ከአንዳንድ ሰላም አስከባሪዎች ባገኘሁት ፍንጭ መሰረት አረጋግጫለሁ ሲል በዘገባው አትተዋል። ሰላም አስከባሪዎቹ ለጊዜው በተባበሩት መንግስታት ድርጅት ጥበቃ ስር እንደሚገኙ ድርጅቱ መናገሩንም የፈረንሳይ ዜና ወኪል በዘገባው አክለዋል። በሱዳን ጥያቄ አብዛኞቹ የኢትዮጵያ ሰላም አስከባሪዎች ግጭት ለማርገብ ተሰማርተውበት ከነበረው የአብይ ግዛት እየወጡ እንደሚገኙ መረጃዎች ያሳያሉ። የመረጃ ጥንቅራችን ወደሚመለከተው የባህር ማዶ ጉዳይ አመራን። ቻይና ልክ እንደ ሩሲያ ሁሉ አስፈሪውን ሚሳይል አስወንጭፋለች። ቻይና አዲስና እጅግ በጣም ፈጣን የተባለለትን አዲስ hypersonic ሚሳይል ነው ማስወንጭፏ የተሰማው። YJ-21 hypersonic ሚሳይል ባሳለፍነው ሳምንት ሩሲያ ሳርማት የተባለውን ሚሳይሏን ከመሞከሯ አንድ ቀን ቀደም ብላ ማስወንጨፏ ነው የተሰማው። አዲሱ የቻይና V21 hypersonic ሚሳይል Type 055 ከተባለ የጦር መርከብ ላይ መወንጨፉም ነው የተለያዩ መገናኛ ብዙሃኖች እየዘገቡት የሚገኘው። ቻይና የሞከረችው አዲሱ ሚሳይል ጸረ መርከብ ነው የተባለለት ሲሆን ሙከራውም ለአሜሪካና ለታይዋን አዲስ የራስ ምታት ነው ተብሏል። Y-21 ሃይፐርሶኒክ ሚሳይል እጅግ በጣም ፈጣን የተባለ ሲሆን ለመገመት አዳጋች የሆነ የበረራ ፍጥነት pattern እንደሚጠቀምም ታውቋል። ሚሳይሉ እስከ 1500 ኪሎ ሜትር ርቀት ውስጥ የሚገኝ ኢላማን መምታትና ማውደም ይችላል የተባለ ሲሆን ከባድና አደገኛ የሆኑ የጦር መሳሪያ አረሮችን መሸከም የሚችል ነው። ሃይፐርሶኒክ ሚሳይሉ ጥቃት የሚያደርሱበት ክልል መጠን ከአዲሱ የአሜሪካ F-35S የሚበልጥ መሆኑን ነው የተነገረው። አዲሱ የቻይና YJ-21 ሃይፐርሶኒክ ሚሳይል ከአውሮፕላን ላይ በመወንጨፍ መሬት ላይ እንደዚሁም በውሃ ላይ የሚገኝ የጦር መርከብ ሊያወድም እንደሚችልም ዘገባዎቹ አትተዋል። ቻይና በቅርቡ J-20 የተባለ ዘመናዊ ተዋጊ ጀቶችን ለቁጥጥር ስራ ወደ ምስራቅና ደቡብ ቻይና ባህር ላይ ማሰማራቷን የሀገሪቱ መገናኛ ብዙኃን መዘገቡ ይታወሳል። በሰዓት እስከ 2100 ኪሎ ሜትር ድረስ መብረር ይችላል የተባለለት J-20 ተዋጊ ጀት 19390 ኪሎ ሜትር ክብደት እንዳለውም ተገልጾለታል። ከቻይና ጋር በተፈጠረው የኢኮኖሚና ወታደራዊ ፍጥጫ እንደዚሁም በሩሲያና ዩክሬን ጦርነት ሳቢያ ከፍተኛ የሆነ የዲፕሎማሲ ውድቀት እንደዚሁም ዓለም አቀፍ የፖለቲካ ፍጥጫ እያስተናገዱ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን ከሰሞኑ ደግሞ ከቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን በርካቶችን ያስደነቀ ዛቻ ሰምተዋል። ኤርዶጋንና ባይደን አዲስ ጠብ እንደጀመሩ ነው እየተነገረ የሚገኘው። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ፕሬዝደንት ባይደን በፈረንጆቹ 1915 በአርመኒያ ወይም በአርመን የተካሄደውን ክስተት ለሁለተኛ ጊዜ የዘር ማጥፋት ድርጊት ነው ብለው መግለጻቸውን ተቃውመዋል። ፕሬዝደንት ኤርዶጋን ይህን ያሉት በቱርኩ ፕሬዝደንት ቤተ መንግስት የነበረውን ስብሰባ በመሩበት ጊዜ ነው። በአርሜኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላመንቶች የሚሰጠው አስተያየት በቱርክ መንግስት ተቀባይነት የለውም ያሉት ኤርዶጋን ፕሬዝደንቱ ባይደን ለ1915 የአርመን ክስተት በውሸትና በሐሰተኛ መረጃ ላይ የተመሰረተ ነው ብለውታል። ባይደን ታሪክን በደንብ መማር አለበት፣ ይህን ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ባይ ናቸው የቱርኩ ፕሬዝደንት ኤርዶጋን። የአርመን ሰዎች በዚህ የአርመንና የቱርክ ህዝብ ለማጋጨት ዓላማው ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል ፕሬዝደንት ኤርዶጋን። በቱርክና በአርመን መካከል ያለፈ ቁርሾ ከማጋነን ይልቅ ሰላማዊ ግንኙነት መገንባት አስፈላጊ መሆኑን የገለጹት ኤርዶጋን ጉዳዩን አስመልክቶ ቱርክ ለሚገኙት የአርመን ፓትርያርክ መልእክት ማስተላለፋቸውን ነው የገለጹት። በቱርክ የሚገኙ አርመኖች በመጀመሪያ ዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበው እንዳሰቡ ነው የተሰማው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ እንደሆነላችሁ ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።